የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩት እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል።
ጉድ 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 ማለት ህኔ ነው እናቴ፣ ጉድ ማለት ህኔ ነው። እናት ታቀርብልህም እና እንዲሁ ዝም ብለህ ክችም ብለህ ነው የምታድረው የምትውለው የኔ እናት። ውይ አንተው ለራስህ ነው ታዲያ ጠለባት አስተምረሃት፣ አንተው ለራስህ በ driver እያመጣህ እንጂ ቤ እንጂ ጠጭ ትላታለህ። ስለዚህ ሰው ኑሮውን ነው የሚመስለው። እንደ ሌሎች ሴቶች አልሰራም አለችው።
ለምን አጣላችሁ የምትሉ ከሆነ ሁለታችን ልንግባባ አልቻልንም። ቤት ውስጥ በጣም ብዙ የማያግባቡን ነገሮች አሉ። Basic የሚባሉ ነገሮች ማለት ነው። Basic የሚባሉ መሆን ያለ
Basic ምንድን ነው? Basic ነው በንዚል ነው ያልከው? በንዚል ደግሞ ይሄ ጋዙ ነው ወይስ basic እንግሊዘኛ አለ?
Prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆች ይምላችኋል። እኔ ሳሳልፍ የነበረው ልክ እንደ ወንድ በቃ እንደባደብ ከምትል አይነት እንደዚህ አይነት ማልካላት ሳምሪ ጸባይዋ እንደዛ ነው። ገባችሁ? በቃ አስተሳሰቧ እንደ ወንድ ነው። በቃ ለመጣላት ነው። መጣላት የሚጋብዝ አይነት ሴት ናት። ገባችሁ? ሴት ናት። ገባችሁ? እዚህ ጋር ማውራት ያለብኝን አወራለሁ። ገባችሁ?
እንዴት
እና አንዳንዴ ስታወሩ እያገናዘባችሁ አውሩ። ገባችሁ?
እኛ የታውቀን።
አሁን እኔን የሆነ ነገር ለማድረግ ለሁለት ተተባብረው ነው ይሄን ነገር እያደረጉ ያሉት። ገባችሁ? ግን ለልጆች ሲባል ዝም ማለት ይቻላል። ገባችሁ? ብዙ ነገር ማውራት አያስፈልግም። ስለተለያየን ነው ቪዲዮ የሰራሁት የመጨረሻ ስላለቀ ማለት ነው። ነገሮቹ ፈጣጥና ብዙ ጊዜ ሴቶች ይፈጣጠናሉ። ሁሉን ነገር እንከፋፈል፣ ሁሉን ነገር ብዙ ጊዜ ለይቅርታ፣ ብዙ ጊዜ አሁንም ለልጆቹ ስንል መቀየር የምንችለው ነገር አለ ወይ? ብዙ ነገር ጥሬ ነበር። ገባችሁ? በእኔ በኩል ሰው የሳምሪ life ብትሄዱ በህፃንነቷ ወጣች፣ እዚህ መጣች፣ ገባች፣ ከዛ እናቷ መጣቻት። ምንም ውጣ ውረድ የለም። Okay ገባች። ገና ትምህርት ቤት እያለች ነው የተገናኘ ነው። ምንም life ን ሳታይ ማለት ነው። ያለውን case ነግራችሁ ምን በመሀላችን ምን አይነት ነገር እንደሚያጋጩ ልነግራችሁ ይህ ነገር እየነገርኳችሁ ያለው እኔና እሷ ጋር ለእሷ ትልቅ ነገር መስሎ ምንም ሌላ ነገር አዲስ ነገር ያለ እስኪመስል ድረስ እዚህ ኤሮፓ ሀገር ውስጥ ወንድም ሴትም ሰርቶ ውጪ part time ይሁን full time እየሰራ ለመለወጥ ሀገር ቤትም የምንገዛው ነገ ሀገር ቤታችን ሄደን እንኖራለን ብለን ነው። በዛ ምክንያት ብዙ ጊዜ እንጣላለን። እሷ እኔ እንደ ሌሎች ሴት ለምን ወጥቼ እሰራለሁ ትላለች። ምንድን ነው የምታወሪው? ሌሎች ሴቶች ወጥተው አይሰሩም እንደ ውጭ? በእንደዚህ ነገር በጣም እንከራከር ነበር የምንጣለው። ሴት ቤት ውስጥ ማሟላት ያለባትን ነገር አታሟላም ነበር። ተነስታ ቁርስ ማቅረብ ካለባት አታቀርብም። ምሳ ማቅረብ ካለባት አታቀርብም። ምሳ መስራት ካለባት አትሰራም። ገባችሁ? ብዙ ነገር እየተናገርኩት እንዴት ነው አንድ ወንድ ልጅ ተነስተሽ ስሪ የሚለው ሴትን ንገሩኝ። ሴት ልጅ እንደዛ እስክትባል የምጠብቅ ከሆነ ከባድ ነው። ገባችሁ? መናናቅ ይመጣል።
ጉድ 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 ማለት ህኔ ነው እናቴ፣ ጉድ ማለት ህኔ ነው። እናት ታቀርብልህም እና እንዲሁ ዝም ብለህ ክችም ብለህ ነው የምታድረው የምትውለው የኔ እናት። ውይ አንተው ለራስህ ነው ታዲያ ጠለባት አስተምረሃት፣ አንተው ለራስህ በ driver እያመጣህ እንጂ ቤ እንጂ ጠጭ ትላታለህ። ስለዚህ ሰው ኑሮውን ነው የሚመስለው። እንደ ሌሎች ሴቶች አልሰራም አለችው። ሰርተህ አስተዳድረኝ ነው መልሱና ጥያቄው። አዎ ሰርተህ አስተዳድረኝ ነው፣ ወንድ ሁን ነው እኮ። አቤት ተደባዳቢም ናት አልክ። እንዴት ቻልካት? እንዴት ቻልካት? 7 ዓመት ውይ ሰው ሲለያይ እኮ ለነገሩ ነውርም ይለቅማል። ግን እንደው ይሄን ያክል እሷ ትለያለች፣ ኃይለኛ ናት ይሏታል ሰው ማለት ነው። እኔም አውቀው ታሪክ የለኝም guys። ጉርፋኒ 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 እንዴት ቻልከው ታዲያ ልጄ? እንደው ይሄን ያክል ዓመት እንዴት ቻልከው? እንኳን 7 ቀን እንኳን 7 ዓመት 7 ቀን ይከብዳል ጸባይ ለሌለው ሰው። እንደው እንዴት ቻልከው ልጄ? ውይ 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 ተቃጥሏል ተቃጥሏል ልጁ። እኔም እውነቴን ነው የምነግራቸው። አይዞህ አይዞህ እየጠጣህ እየጠጣህ ምን ይደረጋል እንግዲህ።
ሁሌ matured matured እያለች ልጇን ታወራለች። Matured እንደዚህ ነው። ስለ ልጅ አላወራም። ማን ተሞግሶ ማን እንትን ብሎ ይኖራል። ሁሌ ሰው አፉን በከፈተ ቁጥር ከባድ ነው። የዛ ሰው ማንነት ነው የሚታየው። ለነገሩ ባዶ ከሆናችሁ ሁሌ የምታወሩት ባዶ ነው። ገባችሁ? የሰው ልጅ ካልተመጣጠነ ካልተገናኘ ይለያያል እንጂ ልጄ እንደዚህ፣ አንተ እንደዚህ፣ አንተ እንደዚህ፣ እሷም ልክ እናቷ በምትላት እየተከተለች እንደዚህ እንደዚህ መፎከር ምናምን። ጂጂም እኔን የኔን ስም ለማጥፋት ጓደኛዬ ጋር እየጻፈች ሂድና እስቲና live ላይ ግባና ፋኒን ስም አጥፋ ምናምን ይሄን ያህል level ላይ ነው የሚሄዱት ድራማ የሚሰሩት ማለት ነው።
አይዞህ ፋንዬ አይዞህ አይዞህ፣ እሷም እንደዚህ ካረገች ከባድ ነው። አይዞህ አይዞህ፣ እስቲ አይ ከባድ ነው ከባድ ነው። ተቃጥለህን አንተ እኮ እንደዚህ ሰውነት የሸሸህ እኮ ካለ ነገር አይደለም። እየበላህ እየጠጣህ ከአውሮፓ ሀገር ሆነህ እንደዚህ ሰውነት የሸሸህ ካለ ምክንያት አይደለም፣ ካለ ምክንያት አይደለም። ክፉ ሚስት ያለው ሰው ይኸው ፀጉሩ ከዚህ ይገባናሉ። እንደገና ደግሞ ቢበላ ቢበላ ወደ ሰውነቱ አይጠቀም አሉ፣ አይጠቀም አሉ። እንዴት አንጀቴን በላሁ መሰለህ? እንዴት አንጀቴን በላሁ። ውይ አይዞህ አይዞህ። ለካ ወንድ ነው አግብተህ የኖርከው ልጄ፣ ለካ ወንድ ነው አግብተህ የኖርከው። እስቲ አይዞህ፣ እስቲ አይዞህ። ደግሞ አሁን የምትንከባከብህ ትመጣለች። አይዞህ፣ ወደህ አይደለም ብሶትን የምታወራው። አዎ የምትንከባከብህ ትመጣለች። ምን ላድርግልህ እያለች ባፍባፍህ የተኛህበት እዚሁ አልጋህ ላይ እያመጣች የምትሰጥህ ታገኛለህ። ተገፋ እንጀት ትግፋ። አይዞህ።
አብዛኞቻችሁ ግን በብዛት የምታዘበውም በብዛት እውነት የሚመስላችሁ ሁሌ ድራማ እየሰራችሁ ሁሌ ድራማ እየሰራችሁ ትላላችሁ። እስከ ዛሬ በህይወታችን ውስጥ ያያችሁ የተከታተላችሁን ሰዎች 7 ዓመት ሙሉ ያያችሁት ሁሉ የእውነት ነበር እንጂ የውሸት ተጣላን ምናምን የሚባል ነገር አለ። የእውነት ነው የምነግራችሁ ነገር፣ ምንም ለድራማ ተብሎ የተደረገ ነገር የለም። የጂጂ ጸባይ የምታውቁት ነው፣ ጸባይዋ ማለት ነው። ምንም አይነት የተቀየረ ነገር አንድ ቀን ከእሷ ጋር ተሻርከን ያደረግነው ነገር የለም። አንድ ቀን ካመናችሁ እመኑ፣ ካላመናችሁ አትመኑ። ሰዎች አዎ ውሸታቸውን ነው አንድ ላይ አይደለም። ከአንዴም ሁለቴ ሶስቴ ተጣልተን ይቅርታ፣ ሁለቴ ነው ምናምን ተጣልተን ይቅርታ ተባብዬ ቤቷ ገብቼ አውቃለሁ። ከዛ በኋላ ግን ገብቼ አላውቅም። ስንት ዓመት ሙሉ ተጣልተን አልገባችሁ። ለምን ሀገር የምቀይረው? እንዴት ተጣላችሁ ለምን አጣላችሁ የምትሉ ከሆነ ሁለታችን ልንግባባ አልቻልንም። ቤት ውስጥ በጣም ብዙ የማያግባቡን ነገሮች አሉ። Basic የሚባሉ ነገሮች ማለት ነው። Basic የሚባሉ መሆን ያለባቸው
Basic ምንድን ነው? Basic ነው በንዚል ነው ያልከው? በንዚል ደግሞ ይሄ ጋዙ ነው ጋዙ ነው ወይስ basic እንግሊዘኛ አለ? እስቲ ቆይ ስወጣ እንደዛ ጎግል ውስጥ ገብቼ አየዋለሁ። Basic ነው ያልከው? አይዞህ፣ basic ም ሆነ ምንዚክ ዞሮ ዞሮ አይዞህ አይዞህ። እንግሊዘኛው ባይገባኝ ራሱ የብሶት ስለሆነ እረዳሃለሁ እረዳሃለሁ። የብሶት ነው ያወራኸው። እንግሊዘኛው ዞሮ ዞሮ ተው ይለፈኝ ይለፈኝ።
ነገሮች ግን የማይደረጉ ነገሮች። አሁን ፍቅራችን ብዙ ጊዜ አይታችሁ ሊሆን ይችላል። የውሸት አይደለም የምታዩት ነገር ሁሉ ነገር የውሸት አይደለም። ያ ማለት እናንተን እየዋሸናችሁ፣ ያ ማለት እናንተን እያጭበረበርን ለቪዲዮ ብቻ ብለን ያደረግነው ነገር ሳይሆን በቃ የኖርነው ነገር ነው። ግን ስንጣላ ቪዲዮ አልቀረጽም ይሆናል።
ጎበዝ።
ማንም ሰው ደግሞ ሲጣላ ቪዲዮ አይቀርጽም። ስለተለያየን ነው ቪዲዮ የሰራሁት የመጨረሻ ስላለቀ ማለት ነው። ነገሮቹ ፈጣጥና ብዙ ጊዜ ሴቶች ይፈጣጠናሉ። ሁሉን ነገር እንከፋፈል፣ ሁሉን ነገር ብዙ ጊዜ ለይቅርታ፣ ብዙ ጊዜ አሁንም ለልጆቹ ስንል መቀየር የምንችለው ነገር አለ ወይ? ብዙ ነገር ጥሬ ነበር። ገባችሁ? በእኔ በኩል እንዴት ልጅ የሚያህል ነገር እንትን ብላችሁ ዝም ብለህ ትተዋለህ ምናምን ሁሉ ነገር ወደ ጥቅም ቀየራችሁት፣ ሲያልፍለት እንደዚህ ማለት ጀመራችሁ። ገባችሁ? በውስጥ ግን ብዙ ነገር ጥሬ ነበር። ቪዲዮ ላይ የተናገርኩት እሷም ለትዳሩ የጣረችውን ጥራለች፣ እኔም ለትዳሩ የጣርኩትን ጥሬ ያለው ብዬ ነበር የዘጋሁት። ከዛ ግን ወደ ክፍል ውስጥ ተገባ፣ ሁሉ ነገር ተከፋፈልን። ዩቱቡ እንደምታዩት ነው። Password ኡ የለኝም፣ ተቀየረ። ዋናው ማንም አይጠቀመውም ተባለ። እሷ አንዱን ያዘች፣ እኔ አንዱን ያዝኩ። ቲክቶኩ ተከፋፈልን፣ ሁሉ ነገር ተከፋፈልን። ልጆቹ ሄዱ ሄዱ ጂጂ ጋር አንድ ሳምንት almost ይሆናቸዋል። በማለት ሄድኩ። አንዴ ሁለቴ ሄጄ አይቻቸዋለሁ። በስልክ ወይ የደወልኩ ታገናኘኛለች፣ አገኛቸዋለሁ። እሷ ስትሄድ እዛ ወይ ናቲ ሲሄድ አገኛቸዋለሁ። ያ ነው ያለው ላይ ህይወቱ በአጠቃላይ የተፈጠረ የነበረው ገባችሁ?
ጉድ በቃ ሌላ እኔ የምለው ሌላ ንብረት የላቸውም።
እውነት ነው።
ቲክቶክ እና ዩቱብ ብቻ ነው ንብረታችሁ። ግን ጉድ ጉድ ጉድ! እንደው ቤት ኢትዮጵያ ያፈራችሁት ምናምን የለም። ለካ ሳምሪ እንደ ሴት ወጥቼ አልሰራም ብላለች። ለካ አንተ ላይ አንተማ አትሰጣትም በዚህ ሁኔታ። እንደው ዩቱባችሁ password ኡ ተቀየረ። ሽማግሌ እጅ ነው አሁን ማለት ይሄ ገንዘቡ ተብዬው ሽማግሌ እጅ ነው። ጉድ ታሪክ።
አውራችሁ ያለሁት ያለውን ነገር ለጊዜው እዚህ አይደሉም ልጆቹ። እኔ ቤት ፈልጌ እስከወጣ ነው አሁን እዚህ ቤት ውስጥ ያለሁት። ገባችሁ?
የእሷ ነው ቤቱ።
ያለውን reality ያሳለፍነውን ነገር ነው እየነገርኳችሁ ያለሁት። Prank ነው እያላችሁ ለምታወሩ ሰዎች record አድርጉት። በልጆች የምላችኋለሁ፣ ማርያምንም ብዬ የምላችኋለሁ። Prank አይደለም እያወራ ያለሁት። ማርያምን
አትማል አትማል አትማል፣ እንረዳለን።
በፈለጋችሁት ልምላችሁ ይችላል ከፈለጋችሁ።
ተዋቸው እነሱ።
የምሬ ነው። 10 ጊዜ ለብር ለብር ለ prank prank እያላችሁ አታውሩ። በቃ
ተዋቸው፣ አትናደድ እንጂ አሁንም ተናደድኩ እኮ ፋኒ፣ ተው እንጂ።
እግዚአብሔርን ከዚህ በላይ ምን ልነግራችሁ አልችልም። ገባችሁ?
በቃ አይዞህ፣ ተዋቸው።
ያ ማለት ግን እስከዛሬ ስናሳልፍ የነበረው የውሸት ነው ምናምን እናንተ እንደዚህ ምናምን እንደዛ አይደለም። ሁሉ ነገር በስርዓት ነው። ምንም የውሸት ያደረግነው ነገር የለም። ገባችሁ?
ወይኔ ፋኒ።
የሰው ልጅ ሲግባባ ይኖራል፣ ካልተግባባ ይለያያል።
ይለያያል። አዎ ይለያያል።
አንዳንዴ ለልጆቹም ደግሞ ብለን ደግሞ ለመኖር አንችልም። ሁለታችን ካልተስማማን ቤት ውስጥ ለሁለት ሰው ሰላም ከሌለ እንዴት ነው ልትኖሩ የምችሉት?
ተጎድተሃል አንተ። የበላህ ምን ትመስላለህ ልጄ? አቃጥል።
የማትከባበሩ ከሆነ መናናቅ ከመጣ
አዎ ከባድ ነው።
ወንድ ፈራው፣ ምንም ወንድ የሚያስፈራ ነገር የለም። ምንድን ነው የምታወሩት?
Comment እንደውም
ትዳር ውስጥ ካልተከባበራችሁ አለቀ። ወይ ትጠፋፋላችሁ ወይ ትለያያላችሁ።
ኧረ ድብድብ።
እዚህ ጋር የወንድ ብቻ አይደለም የቤት ስራ፣ የሁለታችሁም የወንድም የሴትም ነው። ሴትም እንደ ሴት ተከብራ ወንድም እንደሆን ተከብሮ ወንድነቱ ተከብሮ ከኖረ ለምንድን ነው መጥፎ ነገር የሚሰማ? አይሰማም። ለምን ይሰማል? በጣም ታስቆኝ ወንድ ፈራ ነው ያላችሁ የምጽፉ ሰዎች፣ ሴት ልጅ አጉል ወንድን ለመፈታተን ምን ያህል ደረጃ እንደምትሄድ ያስ ምንድን ነው ጥፋት አይደለም ይሷ?
ኧረ ጥፋት ነው፣ ጥፋት ነው።
በግድ የሆነ ነገር እስኪያደርጋት ድረስ የምትፈታተነው ሴት። አሁን እንደዚህ አይነት ሴት ምን ትላላችሁ? የሰው ልጅም እኮ ይሳሳታል፣ ብዙ ነገር አለ። አንዴ ሴት ደግሞ ለማሳሳት አዳምንም ሔዋን አንድ ያሳሳተችው።
እሱ ልክ ነህ ፋንዬ። እንግዲህ ምንም ማድረግ አይቻልም። እሷ ምንድን ነበር ያልከው የቅድሙ እንግሊዘኛ? ያው እንግዲህ strong ናት ብለሃል አይደል? Strong ማለት ምን እንደሆነ በኋላ ያዋለሁ። Strong ናት አልክ የኔ እናት። አይዞህ ቻለው፣ አይዞህ 7 ዓመት ሙሉ ታግሳህን። በቃ እኔ እኮ ጠርጥሬያለሁ፣ ጠርጥሬያለሁ። ሰውነት ሲርቅህ እንደዚህ ሰውነት ሲሸሽህ ጠርጥሬ ነበር፣ ጠርጥሬ ነበር ፋንዬ። አይዞህ እስኪ እናቴ አይዞህ።
እሷ ጋር ግን ትንሽ ነገር ነው የሚበቃት። ገባችሁ? ዳኒም ዳኒ ስለሆነ ነው። በጣም ጸባይኛ ነው፣ ትዕግስተኛ ነው። እሱም ገባችሁ? ምንም ዝም የሚለው የሚያልፈው ነገር አለ። ግን እንደ ሴት ስትሆን ነው። እኔ ደግሞ ያጋጠመኝ እንደ ሴት አይደለም፣ በቃ እንደ ሴት አይደለም act የምታደርገው። በዛ ነገር አልተግባባንም። በ life በአቅጣጫችን የተለያየ ነው። እኔ የራሴ ዓላማ አለኝ፣ እሷ የራሷ ዓላማ አላት። እኔ ለነገ ነው የምኖረው፣ future ን እያሰብኩ ገባችሁ?
ምን ሸር?
የወንድ ልጅ
ምን ሸር እያሰብኩ ነው ያልከው? ወርቸር። እሺ ወርቸር ምን ይሆን? ሰዎች እንደው ስራ እያሰብክ ነው ወይስ ምን እያሰብክ ይሆን? አያለማወቅ፣ አያለመማር፣ አያለመማሬ። እሺ ተወው እስኪ። ፎርቸር ነው ያልከው? እሺ ይሁን።
የራሱ mind አለው፣ የሴት ልጅ የራሷ mind አላት።
ደግሞ mind ምንድን ነው? ወየው ጉዴ! ምን ነው እንግሊዘኛ? አይ ዩሮፓ ሀገር።